ሰላም ውድ የማራኪ ጤና ቤተሰቦቻችን፣ ዛሬ በጥያቄዎቻችሁ መሰረት ብዙ ሰዎች በብዙ ቦታዎች ላይ social phobia ወይም የፍርሃት ስሜት በምን ምክንያት እንደሚመጣና መፍትሄዎቹን እናወራለን። አብራችሁን ቆዩ። Social phobia ወይም social anxiety disorder ምንድን ነው? ሰዎች ባሉባቸው ቦታዎች ላይ የፍርሃት ስሜት የተለመደና ጤናማ ነው። ለምሳሌ ከአዲስ ሰው ጋር ቀጠሮ ሲኖረን ወይም ተመልካች ባለበት የምናቀርበው ነገር ሲኖረን ልንፈራ እንችላለን። ነገር ግን social phobia ወይም social anxiety disorder በዕለት ተዕለት እንቅስቃሴዎች ላይ ከሰዎች ጋር ባለን መስተጋብር በሌሎች የመተቸት ስጋት ስለሚኖር ከባድ ፍርሃት፣ ጭንቀት፣ የሚከብድ ስሜት እንዲሁም በራስ አለመተማመን ሲሰማ ነው። መሰል ስሜቶች ማህበራዊ መስተጋብርን ጭራሹኑ ሊያስቀሩት ይችላሉ። ተያይዞ የትምህርት፣ የስራ እና ሌሎች እንቅስቃሴዎች ይገደባሉ። Social anxiety disorder አብሮ የሚቆይ የአእምሮ በሽታ ነው። የተለያዩ መንገዶች መለማመድ፣ የንግግር ሕክምና እንዲሁም አንዳንድ መድኃኒቶች በራስ የመተማመን ስሜትን ዳግም ሊያመጡና ከሰዎች ጋር ያለንን ግንኙነት የማሻሻል ብቃት እንዳላቸው ይነገራል። የ social anxiety disorder ምልክቶች፦ ሰዎች ባሉበት ቦታዎች የማፈር ወይም ያለመመቸት ስሜት በተለይ ልጆች ላይ ሲታይ የ social phobia ላይሆን ይችላል። እነዚህ ስሜቶች እንደየማህበራዊ ሁኔታዎች ይለያያሉ፣ እንዲሁም እንደየሰው የህይወት ልምድ የተለያዩ ናቸው። አንዳንድ በተፈጥሮ ተግባቢ ሰዎች እንዳሉ ሁሉ የተቆጠቡ ሰዎችም እንዳሉ መዘንጋት የለብንም። የ social anxiety disorder የስሜት ምልክቶች፦ ሰዎች ይፈርዱብኛል ተብለው የሚታሰቡ ሁኔታዎችን መፍራት፣ ራስን ላለማዋረድ መጠንቀቅ፣ ከአዲስ ሰዎች ጋር በሚነጋገሩ ወቅት ጥልቅ የሆነ ፍራቻ ስሜት፣ ሰዎች እንደተጨነቁ እንዳያውቁ መፍራት፣ ከፍራቻ ጋር አካላዊ ለውጦች እንደ ላብ፣ የፊት መቅላት፣ የእጅ መንቀጥቀጥ ወይም የድምጽ መቅጠን ሲታዩ የመሳቀቅ ስሜት፣ ሰዎች የበዙበት ቦታ ላይ አለመናገር፣ አትኩሮት የሚሰበስብ ነገር በጭራሽ አለማድረግ፣ ገና ለገና የሚያስፈሩ ነገሮችን ለማድረግ ሲያስቡ ከባድ ጭንቀት ውስጥ መውደቅ። ከማህበራዊ መስተጋብሮች በኋላ ምን እንዳሉ ማሰብና የት የት ጋራ እንደተሳተፉ ማሰላሰል። ከሰዎች ጋር በሚኖር ማህበራዊ ቅርበት ላይ በጣም መጥፎ ነገር ሊፈጠር እንደሚችል ማሰብ። የ social anxiety disorder አካላዊ ምልክቶች፦ የፊት መቅላት፣ የልብ ምት መጨመር፣ የእጅ መንቀጥቀጥ፣ ላብ፣ የሆድ መረበሽ፣ ማቅለሽለሽ፣ ትንፋሽ ማጠር፣ ራስ ማዞር፣ የጡንቻ ውጥረት ናቸው። የማህበራዊ ግንኙነቶችን ማስወገድ፣ ለምሳሌ አዳዲስ ሰዎችን ማግኘት፣ ብዙ ሰዎች የሚገኙባቸው ቦታዎች መሄድ፣ ስራ ወይም ትምህርት ቤት መሄድ፣ ንግግር መጀመር፣ ጾታዊ ግንኙነቶችን መጀመር፣ ሰዎች ከተቀመጡ በኋላ መግባት፣ ሰዎች ፊት መብላት፣ የጋራ መጸዳጃ ቤቶችን መጠቀም የመሳሰሉት። ምልክቶቹ ከጊዜና ከሁኔታዎች ጋር ይለዋወጣሉ። ውጥረት ውስጥ ካለን ሊነሳ ይችላል። መሰል ስሜቶችን የሚያመጡ ሁኔታዎችን ማስወገድ ለጊዜው ጥሩ ስሜት ቢሰጥም የፍርሃት ስሜቱን በተገቢው መፍትሄ ካልተፈለገለት አብሮ ይቆያል። ሐኪሞት ጋር መቼ መሄድ አለቦት? በፍርሃት፣ በመሳቀቅና ጭንቀት ምክንያት የተለመዱ ማህበራዊ ግንኙነቶችና መሰል ሁኔታዎችን የሚፈሩና የሚሸሹ ከሆነ የሕክምና እርዳታ ያስፈልግዎታል። Social anxiety disorder በምን ምክንያት ይመጣል?
እንደ ሌሎች የስነ አእምሮ በሽታዎች ይህም በጣም ብዙ ምክንያቶች እንደሚያመጡት ይታመናል። ከነዚህ ውስጥ የሚከተሉት ይጠቀሳሉ። አንደኛ፣ ከቤተሰብ የሚወረስ፣ ሁለተኛ፣ የአእምሮ ክፍል ችግር፣ ሶስተኛ፣ የአካባቢ ተጽዕኖ ናቸው። ተጋላጭነት፦ አንደኛ፣ በቤተሰብ ተመሳሳይ ችግር ካለ፣ መጥፎ ልምድ፣ ተጨቁኖ ማደግ፣ የአዲስ ማህበራዊ ሁኔታ ወይም የስራ ሁኔታ፣ የሰዎችን ትኩረት የሚስብ ገጽታ። Social anxiety ምን ሊያመጣ ይችላል? የወረደ በራስ የመተማመን ስሜት፣ ስለ ራስ ጥሩ ያልሆነ አስተሳሰብ፣ ትችትን መፍራት፣ የማህበራዊ ግንኙነት ቀውስ፣ ማህበራዊ ተግባቦቶችን ማስወገድና መለየት፣ የስራና የትምህርት ውጤትን መቀነስ፣ ሱስ ውስጥ መግባት እንደ አልኮል፣ ጫት የመሳሰሉት፣ ራስን ለማጥፋት መሞከር ወይንም ማድረግ ናቸው። እንዴትስ መከላከል ይቻላል? ይህን መሰል የፍርሃት ስሜት ማን ላይ ወይም በምን ሰዓት ሊከሰት እንደሚችል መገመት አይቻልም። ነገር ግን እንደዚህ አይነት ስሜቶች ሲኖሩ ለመቀነስ ወይንም እንዳይኖሩ ለማድረግ የሚከተሉትን ማድረግ ይመከራል። አንደኛ፣ ሳይዘገዩ ወደ ሕክምና ተቋም መሄድ፣ የዕለት ተዕለት ውሎውን መጻፍ፣ ህይወት ውስጥ ቅድሚያ የምንሰጣቸውን ነገሮች መለየት፣ ሱስ ከሚያስይዙ ነገሮች መራቅ ናቸው። ምርመራ፦ ሐኪም ጋር ሲቀርቡ የተለያዩ አካላዊ ምርመራዎችን በማድረግ፣ ጥያቄዎች በመጠየቅ ስለ ሁኔታው ይበልጥ ለመረዳት ይሞክራል። የቤት ስራዎችን ሊሰጥዎትም ይችላል። እንደ የፍርሃት ስሜት ሊያመጡ የሚችሉ ሁኔታዎችን መዘርዘር፣ ስሜቱን በደንብ አዳምጦ መመዝገብና ሌሎችም። በዓለም አቀፍ ደረጃ ባሉ መስፈርቶች አንጻር የፍርሃቱን አይነት ለማወቅ ይሞክራል። ከዚያም ወደ መፍትሄው ይሄዳል። ህክምናው ምን ይመስላል? ስሜቱ የዕለት ተዕለት እንቅስቃሴን የሚጎዳበት መጠን የህክምናውን አይነት ይወስነዋል። ይህን ከግምት ውስጥ በማስገባት የንግግር ህክምና ወይም የሚዋጡ መድኃኒቶች ይታዘዛሉ። አስታውሱ፣ የህክምና ውጤት ቢዘገይም ተስፋ እንዳይቆርጡ፣ ምክንያቱም እስከ ወራት ሊወስድ ስለሚችል። ለእርስዎ የሚሆን የህክምና መንገድ ለመምረጥ ሙከራዎች ያስፈልጉታል። አንዳንዶች ህክምናውን ለረጅም ጊዜ መውሰድ ይኖርባቸዋል። ሌሎች ደግሞ በጥቂት ጊዜ መሻሻል ሊያሳዩ ይችላሉ። መድኃኒት ማቋረጥ በሽታው እንዲብስ ያደርገዋል። የሐኪሞትን ምክር በተገቢው መልኩ ተግባራዊ ያድርጉ። ውድ የማራኪ ጤና ፕሮግራም ተከታታይ ቤተሰቦቻችን፣ ለዛሬ ይዤላችሁ የቀረብኩት የ social phobia እኛ ላይ ምን ሊያስከትል እንደሚችልና እንዴት ማገገም እንደምንችል ሲሆን ሳምንት በቀጣይ ፕሮግራም እስከምንገናኝ ቸር እንሰንብት።